በተለያዩ ጊዜያት በቦሌ ክፍለ ከተማ ሲኤምሲ ተብሎ በሚጠራው አካባቢ በመኖሪያ ቤቶች ላይ የሚፈጸሙ የስርቆት ወንጀል ለጊዜውም ቢሆን በአካባቢው ነዋሪዎች ላይ ስጋት ሆኖ ቆይቷል። እንደ ፖሊስ የምርመራ መዝገብ ከሆነ ዘራፊው ወንጀሉን የሚፈጽመው በጠራራ ፀሐይ መሆኑ ደግሞ ለአካባቢው ነዋሪ እንግዳ ነገር ነበር። ይህ ተጠርጣሪ በግለሰቦች መኖሪያ ቤት አጥር ላይ ተንጠላጥሎ በመግባት የበርካታ ግለሰቦችን ንብረት ይዞ እብስ እንደሚል በሲኤምሲ አካባቢ ፖሊስ ጣቢያ የምርመራ ክፍል ማስተባበሪያ ኃላፊ ዋና ሳጅን ታደለ ታረቀኝ ይገልጻሉ።
ተጠርጣሪ ወንጀሉን የሚፈጽመው በባህሪው ብቻውን ነው የሚፈጽመው። አብዛኛውን ጊዜ ፈጽሞ ምንድነው የጅምር ህንፃዎችን ይጠቀማል። ያለቁ ቤቶች አሉ። ካለቁ ቤቶች አጠገብ ላይ ያሉ ጅምር ህንፃዎችን በመጠቀም ወደ አለቁ ቤቶች በመግባት ነው። ወይ በመስኮት ወይ መስኮቱን በመስበር ወይ ክፍት ሆነው የተንሸራተቱ እነዚህ ተንሸራታች ቤቶችን በመጠቀም ነው የሚገባው። ወደ ውስጥ ከገባ በኋላ ያው አንዳንዴ የሚያደርጋቸው ነገሮች ምንድነው? በውስጥ ወደ ውጭ ወደ ውስጥ ከመግባቱ በፊት በር ያንኳኳል፣ ሰው አለመኖሩን check ያደርጋል ማለት ነው። ተመላልሶ አንዴም ሁለቴም ያጠናል። ሰው አንኳኩቶ ሲያንኳኳ ከወጣ ደግሞ ሰው አለ ወይ ብሎ ልጆችን ይጠይቃል። እንደዚህ እንደዚህ አይነት ነገሮችን ነው የሚጠቀመው። እነዚህ ነገሮችን በመጠቀም ያው ሰው አለመኖሩን ካረጋገጠ በኋላ ተለቅ ያለ ሰው አለመኖሩን ካወቀ ይገባል ማለት ነው። የሚገባው በዋና በር ሳይሆን በአጥር በኩል ነው የሚገባው። በዋናነት ማዕከል የሚያደርገው የተለያዩ ጌጣጌጦች በቀላሉ ሊነሱ የሚችሉትን ቴሌቪዥኖች፣ ወርቆች፣ እነዛን ነገሮችን ነው የሚወስደው ማለት ነው።
በወቅቱ በአካባቢው አቅራቢያ በሚገኘው ፖሊስ ጣቢያ በመገኘት በተደጋጋሚ የተፈጸመባቸውን የስርቆት ወንጀል ለፖሊስ ካመለከቱት የግል ተበዳዮች መካከል አንዱ እኚህ ግለሰብ ናቸው። በወቅቱ ስለነበረው ሁኔታ ሲገልጹ፣
የመጀመሪያው ላይ አንድ የራሴ ላፕቶፕ፣ አንድ የመስሪያ ቤት ላፕቶፕ፣ ቴሌቪዥን፣ ወርቆች፣ hard disk፣ iPad፣ እነዚህ እንግዲህ major major የሚባሉት እነዚህ ናቸው። ጥቃቅን ነገሮች ብዙ የሚጠፉ ነገሮች አሉ፣ ግን ዋና ዋናዎቹ ብዙ ዋጋ ያላቸው እቃዎች የሚባሉት እነዚህ ናቸው። ከዛ በኋላ በሁለተኛው ጊዜ ደግሞ ተመልሶ ወደ ሰባት የሚያክሉ ሰዓቶች፣ ውድ ዋጋ ያላቸው ሰዓቶች፣ እንዲሁ ተጨማሪ ወርቆች፣ ብዙ ዋጋ ያላቸው ንብረት፣ ኤሌክትሮኒክስ ትናንሽ እና አንድ ሁለት ሶስት የሚሆኑ ደግሞ ስልኮችንም ሰርቆናል። መጨረሻ ላይ እነዚህን ሁሉ ሰርቆ ዋጋ ያለው እቃ ሲፈልግ ቴሌቪዥኑ ማንሳት ነበረበት። ልክ ቴሌቪዥኑ ሲጠፋ ከዛ በኋላ ነው ስርቆት መሆኑን ያወቅነው። ከዛ ሌሎቹን እቃዎች ስንፈልጋቸው ሌሎቹም ለካ እቃዎች የሉ። ፖሊስ ጣቢያ ሄድኩኝ፣ አመለከትኩኝ፣ መጡ። አሻራ ምንም ለማንሳት ተሞከረ። ትንሽ ወንጀሉን ረቂቅ ነገር ስለነበረ ምንም አሻራ አልተወልንም ያን ሁሉ ነገር ሲፈጽም። ስለዚህ አሻራ አላገኘንም። ግን ፖሊስ ያው በንጋታው መጥተው ያለውን information ደግሞ ሰብስበው መዝግበው ሄደዋል በጊዜው።
ፖሊስም የደረሰውን ጥቆማ መሰረት በማድረግ የሰውና ሌሎች ማስረጃዎችን በማሰባሰብ ተጠርጣሪውን ለመያዝ ክትትሉን አጠናክሮ ቢቀጥልም ወንጀል ፈጻሚው ግን ለጊዜውም ቢሆን ራሱን ደብቆ ተመሳሳይ ወንጀል መፈጸሙን ግን አላቋረጠም።
ምርመራ መጀመሪያ ያደረግነው በእኛ አቅጣጫ በእኛ ወረዳ ብቻ ነበረ የጀመርነው። ሌላኛው አጎራባች ጣቢያችን አለ እዚህ ሰሚት ጣቢያ ማለት ነው። ሰሚት ጣቢያዎች ጋም ያው በምርመራ ማስፋት ከኛ ጀምረን ወደ እነሱ ሄደን እነሱ ጋም ወደ አራት መዝገቦች አሁን በተጨባጭ እነሱ ጋር አራት መዝገቦችን ልናገኝ ችለናል። እኛ ጋር 10 መዝገብ አለ ከተያዘው ጋር።
ተጠርጣሪው አሁንም ወደ ባለተረኛው ቤት አምርቷል። በአካባቢው ምንም አይነት ሰው የለም። ምናልባት ለአካባቢው ደጀን ይሆናሉ ተብለው የታሰቡት ውሾች ከጩኸት በዘለለ ይህን ተጠርጣሪ ከድርጊቱ ሊገቱት አልተቻላቸውም። የሳውዲ አረቢያና የኢትዮጵያ ጥምር ዜግነት ያላቸው እኚህ ተበዳይ ስለ ሁኔታው እንዲህ ይላሉ።
እሱ ሌባው የእሱን ኮቴ አግኝተናል። በዚህ በኩል መጥቶ ይሄን ተንጠላጥሎ እዚህ ላይ ተንጠልጥሎ ወጥቶ በዚህ በኩል እቺ መስኮት ይሄ grill አልነበረም። ከዛ በኋላ እኛ ደንግጠን ነው grill ያደረግነው። ቤቱ በሙሉ አሁን ልክ እንደ እስር ቤት grill በ grill አድርገናል። ከዚህ ጀምሮ ጠቅላላ ቤቱን ከዚህ በኩል መስኮቷን ነካ ሲያደርጋት ምላሷ የምትይዘዋ እንዴት እንደለቀቀችለት አላውቅም። ገባ። ለማንኛውም ገባ። ሲገባ ከዚህ ዘሎ አልጋ ላይ አልረገጠም። እዛ መስኮት አሁን ከዚህ መስኮቱ ነው። በዚህ በኩል መሬት ነው የረገጠው። ልክ እዚህ ሲመጣ ሞባይል የልጆቹ እዚህ ላይ ነበረ፣ ሁለት ሞባይል የልጆቹ። ምክንያቱም ትምህርት ቤት ይዘው መሄድ ክልክል ነው። እዚህ ቤት ነው መሄድ ስላለባቸው ነው ሞባይላቸው። ከዚህ አንደኛው ሁለቱም ሞባይል ወሰደ። ቻርጀር ላይ ነበረ ሞባይል ወሰደ። Power bank ወሰደ። ከዚህም power bank እና PS Vita የሚባል የህፃናቶች መጫወቻ ነበረ።
PlayStation Vita ይባላል። ትንሽ ናት፣ ልክ እንደ ጀታ ትመስላለች። እሷን ወሰደ። ከዚህ ላፕቶፕ ነበረች ቶሺባ፣ እሷን አነሳ። ከዛ በኋላ ቀጥታ የመጣው እዚህ ጋር ሁለት እንትኖች ታብሌቶች ነበሩ። አንደኛው ሳምሰንግ፣ አንደኛው አፕል እና ከዚህ ወሰደ። እንደገና መጣና እዚህ ኮመዲኖ ላይ የኔ ሳውዲ የምጠቀምባቸው ቴሌፎኖች ነበሩ። እኔ of course እዚህ ትቻቸው ነው የምሄደው። እኔ ሌላ ሞባይል ይዛለሁ ለኢትዮጵያ ቁጥሮች። እዚህ ላይ ሁለቱ ሞባይል ወሰደ። እነሱ ልጆቹ አወቅን የልጆቹ መጥፋቱን፣ የኔ ግን ተሰረቀ ብዬ ባንጎሌም አልገባም። ይህንን ደግሞ እዚህ ያለውን ረሳሁት። ይህንን አጣ ነው ትዝ ይለኛል። ይህን የለም አሉ። መጣሁኝ እዚህ ሳይ የኔ ብትሆን ግን እዚህ ያለው ታብሌቶች ረሳኋቸው። እዚህ ውስጥ ማስቀመጥ እንፈልግ power bank ኦች፣ ቴሌፎን፣ ሞባይል ጠቅላላ ይዞ ሄዷል። ግን ደግነቱ ቴሌቪዥን ነበር። ታች ቢወርድ ቴሌቪዥኖች ነበሩ። ምኖች አልነካም ምንም። እሱ እዚቹ ብቻ እዚቹ floor ላይ ብቻ። ማን ገባ ያንን ስትጠረጥር፣ ያን አንድ ሰው መንገድ ላይ ሲሄድ ሁሉ ስታይ እሱን ስትጠረጥር ነው ምንትን ነው። ከዛ እቃው እኮ ቢገኝ ተገኘ ነው። ጊዜ እንትንን አያጠፋም። ንብረትህን በላብህ ደክመህ ያመጣኸው።
በቦሌ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው ሲኤምሲ ቤቶች ጀርባ ተብሎ በሚጠራው ስፍራ ሲሆን፣ ያው የግል ተበዳይ በወቅቱ የመኖሪያ ቤታቸውን ዘግተውና ቆልፈው ያው ወደ ግል ስራቸው በሄዱበት ወቅት ድርጊቱን ከመፈጸሙ በፊት ያንን ቦታ ለ2 እና ለ3 ባላነሱ ቀናቶች ክትትል አድርጓል። ማለትም ቤቱ ሰው አለ የለም፣ የሚወጡበት የሚገቡበትን ያን ሁኔታ ካጣራ በኋላ ሰው በማይኖርበት ሰዓት ጅምር ቤቶች አሉ። ያው ቤቱ ሲታይ ያው ህንጻ ነው፣ አጎራባች ግራና ቀኝ ጅምር ቤቶች አሉ። እነዛን ጅምር ቤቶች በመጠቀም በነዛ ውስጥ በመተላለፍ ወደ ግል ተበዳይ መኖሪያ ቤት ውስጥ ዘልቆ በመግባት ሻተር መስኮት አለው። እሱን በማንሸራተት ከፍቶ ገባ። ከገባም በኋላ በቤት ውስጥ የተለያዩ የተጠቀሱ ንብረቶችን በያዘው ቦርሳ ውስጥ በማድረግ ይዞ በቀጥታ በገባበት ቦታ ነው ሊወጣ የቻለው። እናም ያው የግል ተበዳይ ማታ ከስራ ሲገቡ ወደ 10 ሰዓት አካባቢ እነዚህ ንብረቶቻቸውን ያጣሉ። ጉዳዩ በዚህ ነው ሪፖርት የደረሰን።
የተወሰዱ ንብረቶች ደግሞ ከዚህ መሳሪያ ጋር፣ መሳሪያ ደግሞ ከሰው እጅ ሲወጣ ሌላ ወንጀል ሊፈጸም ይችላል እና ከዚህ ጋር በተያያዘ ቶሎ ቶሎ ነበረ ስንሄድ የነበረው። ተቀባይ አለ። እነዚህ አራቱንም ሽጉጦች የተረከበው ሌላ አንድ ሰው አለ፣ እዛው ሰፈር ያለ ማለት ነው። አንድ ወጣት ልጅ አለ። እሱ አራቱንም ሽጉጦች ከዚህ ከአንደኛ ተከሳሽ ከወሰደ በኋላ ሽጉጦቹን ወደ ሌላ ሰው ነው distribute ያደረገው ማለት ነው።
ተጠርጣሪው አሁንም የነዋሪዎቹን ቤት ማንኳኳቱን ቀጥሏል። እዚህኛው ቤት ውስጥም እንደ ሌሎቹ ሰው መኖሩንና አለመኖሩን በማጣራት ነበር ህገወጥ ተግባሩን የጀመረው።
ጠዋት ማንም ሰው አልነበረም። ሁሉም ወጥቶ ነበር። ሁሉም እኔ ብቻ ነኝ ቤት ውስጥ የነበርኩት። በር አንኳኩቶ ደውል ደወለ። ደውል ሲደውል አልሰማሁም። ሲያንኳኳ ውሻ ሲጮህ ሳልከፍቶ በላይኛው በኩል ማን ነው ብዬ ምናምን ሳወራው ወጡ እንደ ሲለኝ ግዛ ወጥተዋል አልኩት። ዘመን ነገር ምናምን መስሎኝ እሺ አለኝ። እሺ በቃ ሲመጡ ስንት ሰዓት ይመጣሉ ሲለኝ አይ የሚመጡበት ሰዓት እኮ አላቅም አልኩት። እሺ በቃ ማታ ሲመጡ እመጣለሁ ብሎ ተመልሶ ሄደ። ሂዶ እኔ ስራ የጀመርኩት ስራ ነበር፣ ሳሎን ነበርኩ። ሳሎን ምናምን የቀባሁ ነበር ባል ይዤ። ከዛ ጨርሼ ምን ብዬ ወደ ላይ ስወጣ እሱ መኝታ ቤት ሰብሮ ተመስኮት ነው የገባው። ሲገባ አልሰማሁም። እኔም ያው ስራዬ ነው ብዬ ባል ይዤ ስወጣ ልክ እሱ ሊያየኝ ደረጃ ላይ ምናምን እኔ ደረጃ ላይ ስወጣ እሱ ደረጃው ጋር ሲመጣ በበሩ ጋር ግጥም ሁለታችንም ተገጣጥም ስንገጣጥም በጣም ደንግጬ ባሊውን ልጣለው ላስቀምጠው ማውቀው ጉዳይ የለም። ከዛ ሁለት አፌ ስጮህ እንዳጮህ እገልሻለሁ ብሎ አንገቴ ያዘኝ። ሲይዘኝ ልቀቀኝ፣ በእኔ የምትፈልገው ነገር አለ ልቀቀኝ ስለው ጊዜ አይ በአንቺ የምፈልገው ነገር የለም የሴትዮ ፋይል ነው የምፈልገው አለኝ። እኔ ፋይል እኔ ታውቀዋለሁ፣ የቱ ጋር ነው ያስቀመጠች? እኔ ታውቃለሁ ያስቀመጠችበት ቦታ ምናምን ስለው ጊዜ በቃ እንዳትጮሂ እኔ ፋይሉ እየወጣለሁ በቃ ልቀቀኝ እሺ አልጮህም አልኩና ተስማማን። ሁለታችንም ተስማምቼ ልክ እሱ የሰበረው ክፍል ላይ ሲገባ እኔ ትንሽ ክፍል አለች ቁልፉ ቆልፌ በጣም ነው የጮሁት።
ልጆች አሉ፣ ሰራተኞች አሉ። እነሱ እያሉ ያው ሰርቆ ነው የሚወጣው ማለት ነው። መጨረሻ ላይ የተያዘው ሰራተኛዋን ውስጥ እያለች ሰርቆ ሲወጣ ነው። ማለት ሊሰርቅ ገባ፣ ክፍሎቹን ከሰበረ በኋላ ሰራተኛዋ አወቀች። ስታውቀው ከእሷ ጋር ግብ ግብ ሲፈጥር ያው እሷ የሆነ ክፍል ውስጥ ገብታ ስልክ ስትደውል ሰው ከውጭ ደረሰ። መሀል ላይ ተያዘ።
በአካባቢው በተደጋጋሚ ለሚፈጸመው የወንጀል ድርጊት እንደ ክፍተት የሚጠቀሱትን ጉዳዮች አስተያየት ሰጪዎቹ ሲገልጹ፣
በቀላሉ ሊነሱ የሚችሉ ወርቆች፣ ላፕቶፖች ዝም ብሎ መኝታ ክፍል ከሆነ ያው ሜዳ ላይ ነው የሚቀመጡት። አብዛኛዎቹ ጠረጴዛ ላይ ነው ያገኛቸው ማለት ነው። በተቻለ መጠን ግን እነዚህ ንብረቶች ሌላ ሰወር ያለ ቦታ ላይ ቢሆን እነዚህ ንብረቶች በቀላሉ ማግኘት አይችልም።
የእኛ ችግሩ ምንድን ነበረ? እምነት ነበረ። ሰፈሩ ጥሩ ነው፣ ሰፈሩ እንትን የለበትም፣ ጎረቤቶች እንተዋወቃለን፣ አብረናለን። ባና ግን እኛ ረሳ ነው ክፍተት ነበረ። ከኋላ የሚሰሩ ቤቶች አሉ። እሱን እኛ አልጠበቅንም። አሁን እኛ ለምሳሌ ትተህ እንደ በፊቱ አናደርግ። አሁን እናንተ ስለመጣችሁ ነው እንጂ አይተሃል፣ አንተ የሰራ ነው grill የገጠምነውን ሁሉ ነገሮች አይተሃል። Security ውን በጣም ነው እንትን ያልነው ካለፈ በኋላ ነው።
እነዚህ ጅምር ህንፃዎች አሉ። ጅምር ህንፃዎችን መከለያ በማድረግ ነው ወደ ዋና ሰው የሚኖርበት ቤት የሚተላለፉት እና ያው እነዚህ ጅምር ህንፃዎች ለዚህ ልጅ ምቹ ሁኔታዎች ሆነዋል። እንደገናም ደግሞ በስፍራው በመመላለስ እንደውም ቤቱን በማንኳኳትም ጭምር ሰው አለ የለም የሚለውን ነገር የማረጋገጥ ስራ ይሰራል። ይሄ ለዚህ ወንጀል አፈጻጸም ምቹ ሁኔታ ነው። ያንኳኳል። ሰው ከወጣና ሰው ካለ ወይ የተሳሳተ ስም በመጠየቅ የአቶ እከሌ ቤት ይሄ ነው ወይ በማለት ይመለሳል። ተንኳኩቶ በሩ የማይከፈት ከሆነ ሰው አለመኖሩን በዛውም አጋጣሚ ያረጋግጥ ወደ ዋናው እንደዚህ ወንጀል ሊፈጽምበት ወደ አቀደው ክፍል ለመዘዋወር ያው ምቹ ሁኔታ ነው የሚፈጥርለት። በዚህ ሁኔታ ነው የሚጠቀመው ያው ተጠርጣሪ።
የግል ተበዳዮችም ይገኛል ብለው ያላሰቡትን ንብረታቸውን ፖሊስ ረዥም ርቀት ተጉዞ በእጃቸው እንዲገባ በማድረጉ መደሰታቸውን ተናግረው ለዚህም የላቀ ምስጋናቸውን አቅርበዋል።
እውነቱን ለመናገር በጣም ትልቅ ስራ ነው የሰሩት። ቀላል ነገር አይደለም። እኔ አሁን እንደምሰማውም ይሄም ልጅ የተሳተፈባቸው ወንጀሎች በጣም ብዙ ናቸው እና እውነቱን ለመናገር በጣም ምንም በቃ ማለት ምንም ነገር የተወልን ነገር የለም። ከምንም ነገር ተነስተህ ሌባ መያዝ ማለት ቀላል ነገር አይደለም እና እኔ በእውነት በጣም ነው የማመሰግነው። ትልቅ ስራ ነው በጣም። እኔ ለሙያውም ክብር እንዲኖረኝ ሰዎቹንም personally ም ደግሞ thank you ለማለትም ለማክበርም በጣም ትልቅ እንትን የሆነኝና እግዚአብሔር ይስጥልን ነው የምለው።
ከመጀመሪያ ቀን ጀምሮ እስከ አሁን ድረስ እስካሉበት ደረጃ ድረስ በጣም እናመሰግናቸዋለን። እውነት ለሰሩት እንትን በጣም በጣም ደስ የሚል ነው።
ተጠርጣሪው በፈጸመው የስርቆት ወንጀል በተለያዩ መዝገብ ክስ ተመስርቶበት ጉዳዩ በፌዴራሉ ከፍተኛ ፍርድ ቤት ቦሌ ምድብ ችሎት እየታየ ሲሆን መሰል ወንጀሎች እንዳይፈጸሙ ሕብረተሰቡ ጥንቃቄ ያደርግ ዘንድ መልእክቶች ተላልፈዋል።
እኛ አሁን ለምሳሌ ሰው ተሰረቀ ሲባል በርቀት ነው የምንሰማው። ብዙ ጊዜ እኛ ላይ የሚመጣ ነገር አይመስልም እና ሰው ጠንቃቃ መሆን አለበት። ጥርጣሬያችን ሁል ጊዜ ጥርጣሬ ማለት ማህበረሰቡ ስትኖር መልካም ሰው እንዳለም እንደዚህ ማለት ሊያጠቃህ የሚችልም ሰው አለና ሁል ጊዜ ቤቶቻችንን ሁል ጊዜ safe መሆናቸውን፣ sealed መሆናቸውን፣ የተከፈተ የተዘጋ ነገር አለመኖሩን እነዛን ነገሮች check ማድረግ አስፈላጊ ነው። አሁን በተለይ የመጀመሪያው ስርቆት ሲፈጸምብን በጣም በሚገርም ሁኔታ ቤት ቆልፈን ነው የምንወጣው። 2 ቀንም 3 ቀንም ላንኖር እንችላለን። መተን ስንከፍት ሰላም ስላገኘ ነው ያ ነገር የሚሰራ ነገርም አልመሰለንም ነበርና ጥርጣሬ ሁል ጊዜ የሰው ልጅ ነገሮች ባይደረጉም ጠርጣራ መሆን መቻል አለበት። ጥንቃቄ ከራስ ነው የሚጀምረው። ያ ፖሊስም ላይ ስራውን ከማብዛትም ራስን መጀመሪያ መጠበቁ እንትን ይላል። ሁለተኛ ደግሞ አካባቢ ላይ የሚጠረጠሩ ነገሮች ሲኖሩ ቀድሞ ማሳወቅ፣ ይሄ መጀመሪያውን ከተዘረፉ በኋላ ሳይሆን ቀድሞ ማሳወቅም የተሻለ ነው። ምክንያቱም ያ ነገር በጣም ብዙ ነገሮችን ሊያድን ይችላል ብለን እናስባለን።
ህብረተሰቡ ከራሱን ከወንጀል ለመከላከል እንግዲህ እንደዚህ አይነት መኖሪያ ቤቱን ያው ቢችል መጠበቅ፣ ካልቻለ ደግሞ በሰዎች ማስጠበቅ የሚለው አንድ አማራጭ ነው። ሆኖም ሰው ካለ ያው ተጠርጣሪዎች ግቢ ውስጥ የመግባት እንትናቸው በጣም አናሳ ነው። ስለዚህ ቢቻል መጠበቅ አሊያም ማስጠበቅ። እንደገና አሁን የእሳቸውን መኖሪያ ቤትም ካየን አካባቢው የጋራ መኖሪያ ቤት እንደ compound መኖሪያ ቤቶች ነው። ስለዚህ የአካባቢ ጥበቃዎችም አሉ። ጥበቃዎችም እንደዚህ በስፍራው ላይ የሚንቀሳቀሰው ለየት ያለ ሰው፣ የአካባቢ ያልሆነ ሰው ሲያዩ ያው ትኩረት በመስጠት መከታተል።